Magic ማሳየት በጣም ከባድ ነው የእውነት። ሳሳያቸው አንዳንድ ሰዎች አንዴ ብያቸው ላሳያቸው ስል በጣም ይፈራሉ። አንዳንዴ ምናልባት ካሜራ እንኳን ብይዝ ለሰዎች ላሳይ ይፈራሉ፣ ወይ ከጥንቆላ ጋር ያገናኙታል ምናምን ሄደው ለዛ ምናምን እና እሱ አለ። እነሱን ሁሉ ተቋቁመ ነው ማለት ያለብህ። ምክንያቱም የሆነው ነገር አንድ ነገር ልታደርግ ስትል ያው መሰናክል አይጠፋም። ስለዚህ ያንን ነገር ለማሸነፍ የግድ መስራት አለብህ።
It's magic, it's magic. I got the vibe that you need, it's magic.
ስሜ ኤፍሬም ኢታና ይባላል። አዲስ አበባ ነው ተወልጄ ያደግኩት። የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። Magic እሰራለሁ። Actually የጀመርኩት መጽሐፍ በማንበብ ነው። መጽሐፍቶች አሉ በዚህ የተጻፉ እና እዛ ላይ guide ያደርገዋል ምናምን። ከዛ በመማር ጀመርኩ ማለት ነው። ስንት ቁጥር ነው? 7 ቁጥር። ማን ነው የሚይዝልህ? እንድች አደረገሽ ያዝልኝ። አሁን ለምሳሌ 7 ቁጥር ማለት ነው ይዘሽዋል። አስታውሽ። ስንት ነው? 7 ቁጥር። እኔ 7 ቁጥር ባዶ ባደርገውስ?
አታደርገውም።
አላደርገው ገልብጭ። ይሄ ባዶ ካርታ ነው የሰጠኋት። ኢትዮጵያ ውስጥ ብዙ ጊዜ magic አይሰራም ማለት ከሌላ ነገር ጋር ነው የምናገናኘው። አሁን እንደ art ስለማንወስደው ሰዎች ከሌላ spiritual ነገር ጋር ያገናኙታል። ግን ይሄ እንደ art ስለሆነ ሰዎች just ለመዝናናት ብቻ እንዲጠቀሙበት ብዬ ይሰራለሁ ማለት ነው። አስታውስ፣ ላይ እንዳታሳዩ አደራ።
It's magic, it's magic. I got the vibe that you need, it's magic.
አሁን መዞር እችላለሁ ማለት ነው። እሺ ካርታውን አስቀምጠው አስቀምጠው። ሌላ ማለት የኔ ጥያቄ ምንድን ነው እንድታስታውሱ ብቻ ነው ካርታው ማለት ነው። የቱ ጋር ይሁን ስንተኛ ላይ ይሁን እኔም አቅም የለም። ይኸውልህ እያንዳንዳችሁ ካርታ ወስዳችኋል። ምን ያህል ቢሆን ነው? አምስት ቢሆን ነው አይደለ? አራት። እናንተ እንደወሰዳችሁ ደግሞ እኔ እወስዳለሁ። ምናልባት የእናንተ ካርታ ሊሆን ይችላል፣ አላውቅም። ግን ልክ ከሆንኩ እድለኛ ነኝ ማለት ነው። የማን ካርታ ነው? የማንም አይደለም። እድለኛ አይደለሁም። Okay፣ ይሄን ካርታ በደንብ ተመልከቱ። አንድ ካርታ ላመጣላችሁ ነው። አይናችሁ ያየ ካሜራ ይሄ K ነው። 10 ቁጥር ማለት ነው። እሺ በደንብ ተከታተሉ። አንድ አስር ቁጥር ይሄ 10 ቁጥር ነው። ድጋሚ አደርገዋለሁ። 4 ቁጥር። አዎ። ቀጣይ የማን ካርታ ነበር? የአንቺ ካርታ ነበር። ይሄ የማን ካርታ ነው? ያንተ ነው። እንካ ያዝ አንቺ። የእሱ ካርታ ነው። ይሄ እሱ የማን ካርታ ነው? እስኪ እናንተ መካከል አንዴ ኮሜዲ art እንደሆነ ሙዚቃ art እንደሆነ ይሄም አንድ ትክክለኛ art ነው ማለት ነውና ትዝ ይለኛል አበባ ተስፋዬ ይሰሩ ነበር ይሄንን art። እሳቸው ብቻ ነበር እንደውም የሚሰሩት ኢትዮጵያ ውስጥ እና ቢያንስ ከዛ በኋላ ተሰርቶ ስለማይታወቅ ይሄንን እየወጣው ልሰራ ብዬ ነው በራሴ ማለት ነው። Street magic የጀመርኩት አንድ አመት ምናምን ይሆናል ከጀመርኩ እና ቢያንስ ሰዎች ላይ ኢትዮጵያውያን በተለይ እኛ ሀገር እንደዚህ አይነት ነገር አልተለመደም እንደምናውቀው እና ይህንን ግንዛቤ ጥቂት ለመፍጠር ያክል ነው እና ሰዎች አስተሳሰባቸውን ቢያንስ ይቀይራል፣ ለማዝናኛ ይሆናል። እንደገና እንደ በቢዝነስ ልውሰድ ካልከው በጣም የሚያበላ art ነው magic ማለት። ሰዎች feedback እስካሁን በጥቂቱም ቢሆን እየተሻሻለ ነው ብዬ አስባለሁ። ከውጪዎቹም ጋር ምናምን ስለምናይ ቪዲዮ አንዳንድ ጊዜ ያንን እያሰብን ምናልባት እንለወጣለን ብዬ አስባለሁ። ሁለት piece አለን ማለት ነው። አንድ በዚህ አለ ያው ይታያል መቼም። ይሄኛውን piece ምን አደርገዋለሁ? ኢትዮጵያ ውስጥ ይሄን ነገር ለማሳደግ እንደኔ ቢያንስ ቢያንስ አንዳንድ ዝግጅቶች ቢዘጋጁ፣ የ magic show ዎች አንዳንዴ ሲዘጋጅ እኔም አቀርባለሁ ብዙ ጊዜ እና ራሱን የቻለ እንደ art የ comedy night፣ stand up comedy night እንደሚባለው የራሱ የ art ዝግጅት ተደርጎ ቢቀርብ የተሻለ ይመስለኛል። እንደገና ደግሞ የኪነ ጥበብ ምሽቶች አሉ፣ ብዙ ጊዜ የባህል ምሽቶች አሉ፣ የግጥም ምሽቶች አሉ እና እዛ ላይ በማስቀረብ ቢያንስ በተከታታይ በየወሩ ከሆነ በየወሩ እያስቀረቡ ሰዎችን ግንዛቤ በማስፈጠር እንዲዝናኑ፣ እንደገና ደግሞ እንዲማሩ፣ ጭንቅላታቸውን ደግሞ ይበልጥ እንዲያሰፉት ማስደረግ አለብን ብዬ አስባለሁ እና እንደዛ እያደረግኩ ነው ብዬ አስባለሁ። እኔም እሞክራለሁ ከአሁኑ ደግሞ።
It's magic, it's magic. I got the vibe that you need. It's magic, it's magic. I got the vibe that you need.
እግዚአብሔር ከረዳኝ የራሴ TV show ከፍታለሁ ብዬ አስባለሁ። እንደዛ ካልሆነ ደግሞ ቢያንስ ከኔ በኋላ የሚመጡ ሰዎች አሉ። እነሱን ቢያንስ ከነሱ ጋር አብሬ ሆኜ አብረን art ኡን ማሳደግ እፈልጋለሁ። እንደገና ደግሞ በተለያዩ group ኦች አሉን። የ art group አለ፣ የ engineering group አለ፣ የስዕል፣ የብዙ group ኦች አሉ፣ የግጥሞች አሉ እና እነሱን አንድ ላይ ተዘጋጅተን አሁን team አለን፣ ኤግዚቢሽን ለማዘጋጀት እያሰብን ነው እና ይበልጥ ተደራሽነት ለማስፋት እጥራለሁ ብዬ አስባለሁ። እንደገና በዩቲዩብ ላይም እንደዛ እሰራለሁ።
It's magic, it's magic. I got the vibe that you need. It's